كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. علمنا ما جهلنا، ذكرنا ما نسينا، وأحسن ختامنا يا رب العالمين. تقبل منا القليل واعف عنا الكثير ولا تؤاخذنا بالتقصير، إنك على كل شيء قدير، إنك نعم المولى ونعم النصير، غفرانك ربنا وإليك المصير. اللهم آت نفوسنا تقواها وزكها أنت خير من زكاها، أنت وليها ومولاها برحمتك يا أرحم الراحمين. የተከበራችሁ የአፍሪካ ቲቪ የምትከታተሉ ተአሙላቱን ቁርአንያ በሚል ቁርአናዊ አስተምሮትን የምንሰጥበት ፕሮግራም ዛሬም እንደተለመደው ከሱረቱ አሊ-ዒምራን 86ኛው አንቀጽ ተነስቶ የሚከተሉትን የቁርአን አንቀጾች እናያለን። የዛሬው መነሻ ደግሞ የሚገርም ነው። ሰዎች ራሳቸው ኩፍርን እየመረጡ ሳንሰልም የቀረነው በአላህ ኃይል ነው ከልክሎን ነው ብለው የሚከራከሩ ሰዎችን ያነሳል አላህ። ብዙዎቹ ለምን አሰግድም ስትሉት ዱዓ አድርግልኝማ እንድሰግድ ብለዋቸው ያውቁ? ለመስገድ ምንድነው የከለከለው? ምን ሆኖ ነው? አላህ ከልክሎት ነው? አንዳንዶቹ በጣም የሚያሳፍር ነገር ነው የሚነግሩት። አላህ ቢልማ እንደዚህ ያደርግ ነበር፣ ግን ምግብ መርጦ ነው የሚበላው፣ ሚስት መርጦ ነው የሚያገባው፣ እንቅልፉ ሲመጣ በፍላጎቱ ይተኛል። ሶላት ላይ ሲሆን ግን ዱዓ አድርግልኝማ አላህ እንዲያገራልኝ። እስቲ እንየው። ከይፈ የህዲላህ ቀውመን፣ አላህ ሰዎችን እንዴት ይመራል? እንዴት ወደ ቀና መንገድ ያመጣል? ከፈሩ ባዕደ ኢማንህም፣ ካመኑ በኋላ አያስፈልገንም ብለው ያስተባበሩ የካዱን ሰዎች እንዴት ነው ወደ እምነት የሚመራቸው? ወሸሂዱ አነ ረሱለ ሐቁን፣ መልእክተኛ እውነት ነው ካሉ ከመሰከሩ በኋላ የከፈሩትን ሰዎች እንዴት ነው ወደ ቀናው መስመር የሚመራቸው? ወጃአሁሙል በይናት፣ መረጃ የተባሉ ሁሉ ከደረሷቸው በኋላ ወላሁ ላ የህዲል ቀውመ ዛሊሚን፣ ራሳቸውን የበደሉትን ሰዎች አላህ በቀና መስመር አይመራቸውም። ኢና ሀደይናሁ ሰቢለ ነው እንግዲህ ልብ በሉ፣ መንገዶችን ዘርግቻለሁ ነው። ኢማ ሻኪረን ወኢማ ከፉራ፣ ትፈልጋለህ እንኳን ይሄን መንገድ አላህ ሰጠህ ብለህ እልል ብለህ ተቀብለህ ቀናውን መስመር ይዘህ ትጓዛለህ። አይ ይሄ አያስፈልገኝም እዚህ ጠማማው ጋር ነው ወልጋዳው ጋር ነው መደው ካልክ ሂድ። ይህ አይደል ፈተናው? ኢማ ሻኪረን ወኢማ ከፉራ። ኡላኢከ ጀዛኡሁም አነ ዐለይሂም ለዕነተ ላሂ ወልመላኢከቲ ወናሲ አጅመዒን። ኡላኢክ እንዲህ የሚያረጉ ሰዎች እውነታው ይፋ ከሆነ ግልጽ ካወቁ በኋላ እውነትን ከተረዱ በኋላ የሚጠሙ ሰዎች ዋጋቸው አነ ዐለይሂም ለዕነተ ላህ፣ በእነሱ ላይ የአላህ እርግማን ሁል ጊዜ መዞር መውረድ ነው። የአላህ ብቻ አይደለም የመላእክቶችም የሰዎችም በጠቅላላ ኻሊዲነ ፊሃ፣ እዚያች ላዕና ውስጥ ሁል ጊዜ የሚዘወትሩ ሲሆኑ ላ ዩኸፈፉ ዐንሁም ልዓዛብ፣ ከነሱ ቅጣት አይነሳላቸውም። ወላ ሁም ዩንዘሩን፣ ወላ ሁም እሽ ዩንዘሩን፣ ጊዜም አይሰጣቸውም። ለተውበት ጊዜ ለይቅርታ መጠየቂያ ጊዜም አይሰጣቸውም። እንዴ ማን አለ እስቲ እዚህ እነማንን ይመስል ነው?
እውነቱ ከመጣላቸው በኋላ መልእክተኛው እውነተኛ ነው ብለው ከመሰከሩ በኋላ ማስረጃ ከያዙ በኋላ የከፈሩ እነማን ናቸው? አይዋ ሙናፊቆች። ሌላስ? አልየሁድ ወነሳራ፣ የሁዶችና ነሳራዎች። በተለይ እዚህ ታሪክ ላይ እኮ ይሄ እኮ አሁንም እንትና ላይ እነ ነሳራ ነጅራን ላይ ነው እኮ። የነጅራን ሰዎች መጥተዋል። የነብዩን ዓለይሂ ሰላቱ ወሰላም ማንነት ሰምተዋል፣ ተረድተዋል፣ አንብበዋል፣ አውቀዋል። ከመጡ በኋላ እንደው እኮ ሙባህላ ሲጠሯቸው እኮ እምቢ አሉ። እሺ እውነተኞች ከሆናችሁ ዘመዶቻችሁን ይዛችሁ ነው፣ እኔም ዘመዶችን ይዤ ልምጣና እንማማል ሲሏቸው አይ ቆይ እሱ ነገር ትንሽ ያስፈራናል አሉ። እውነተኛ ከሆኑ ለምን አልተማማሉም? ያውቃሉ። ችግሩ የነብዩ ዓለይሂ ሰላቱ ወሰላም አስተምሮት ለነፍዕዮች ለዚህ ለግል ጥቅመኞች ትንሽ እንኳን ቀዳዳ አይተውም። አሁንም ያስቸገረው እሱ ነው። አሁንም እንዲህ ርግጥግጥ አድርገውት የሚያልፉት አንዳንዶቹ አልሰማንም በቃ ብለው የሆነ ግላዊነትን አስተናግደህ እስላምን ይዘህ መሄድ ስለማይቻል ነው። ወይ ሙስሊም መሆን ወይ ግላዊ መሆን ነው። መን ዐሚለ ዐመለን አሽረከ ፊህ መዒ ገይሪ ተረክቱሁ ወሽርከ። የሽርክ ቢላሂ ስብሓነሁ ወተዓላ የዐቂዳ ብቻ ይመስለዋል ሰው። ላ፣ ይህ ሙዓመላም ላይ ለአላህ እሰራለሁ፣ ለሰው እሰራለሁ፣ ለግሌ እሰራለሁ የምትለው ነገር በሙሉ ይዞ ነው ገደል የሚገባው። ለስልጣን ብለህ፣ ለጥቅም ብለህ፣ ለወንበር ብለህ የምታደርገው መንሸራተት እዚህ ውስጥ ነው የሚያስገባ። አንዳንዶቹ መኪና ልግዛና ቤት ልስራና ከዚያ በኋላ እስትግፋር አደርጋለሁኝ ታገኛታለህ። በሩ ሊዘጋ ይችላል። አንዳንዱ ደግሞ መኪና ሳገዛም እየተባረርክ መከራ ታያለህ። ችግር ነው። ዲንህን ይዘህ ጥርስህን ነክሰህ መኪናም ቤትም አላህ ይስጠኝ ብትል ይሰጣል እኮ። ዲን የያዘ ሰው መኪና አልሰጥም እኮ አላለም አላህ። ግን ከለወጥክ አደጋ ነው። ኢላ الذين تابوا እነዚያ ንስሐ የገቡ ወደ አላህ የተመለሱ ጥፋታቸውን አውቀው ይቅርብን ያሉ ሰዎች ካልሆኑ በስተቀር ሚን ባዕድ ذلك ወአስለሑ ያበላሹትን ያጠፉ ያስተካከሉ። ይሄ ነው አደጋው። እንግዲህ በተለይ የአዋቂዎች ጥፋት ችግሩ በየመድረኩ ቁመህ ያበላሸኸውን ነገር ተውበት አድርጌያለሁ ብለህ ጓዳ ገብተህ ኸልዋ ገብተህ ብትዘክር አታመልጥም። ምን ያስፈልጋል? ኢላ الذين تابوا وأصلحوا وبينوا። ለምሳሌ አሁን በኢትዮጵያ ውስጥ የእስልምና ጉዳዮችን ወንበር ተጠቅሞ በቃ እያወቁ እኔ ብዙዎቹ ማቃቸው የኛ ጓደኛ አይደለም ሸኽ ሊሆኑ የሚችሉ ሰዎች ወጥተው እንደፈለጋቸው የሚፈነጩ ሰዎች አሉ። እስላም ጋር እንደሚጋጩ ያውቃሉ። እኒህ ሰዎች መቼም ተስፋ የምናደርገው እንቶብታለን ብለው ተሞኝተው ይመስለናል እንጂ ለአንድያው ክደውት አይደለም። ተመልሰው ተውበት ለማድረግ ያን መድረክ የት ያገኙታል? ያን እድል የት ያገኙታል? ተውበት ለማድረግ ተሳስተን ነበር ለማለት ያ መድረክ አይሰጣቸውም። ይሰጣቸዋል? እስላምን ስሙን ለማጥፋት መድረክ ተመቻችቶልህ ነው የምታጠፋው። ሜዲያ ተለቆልህ ነው። ይቅርታ ለመጠየቅ ስትመጣ ግን ሜዲያው ማን ይለቅልሃል? በየመንደሩ እየሄድክ ልትናገር ነው? ኢላ الذين تابوا وأصلحوا وبينوا فأولئك أتوب عليهم አላለም በቀራ ላይ? እዚህም ይሄው እየደገመው ነው፣ ራሱን ነው የሚደግመው። إن الذين يكتمون ما أنزلنا من البينات والهدى من بعد ما بيناه للناس أولئك يلعنهم الله ويلعنهم اللاعنون إلا الذين تابوا وأصلحوا وبينوا على በቀራ ላይ አይሁዶችን ሲወቅስ፣ እዚህም ይኸው إلا الذين تابوا من بعد ذلك وأصلحوا فإن الله غفور رحيم። ይችን ካሟሉ ይችላሉ። አደጋው ነው። በተለይ ያዋቂ ጥፋት የሚከብደውም ከዚህ ላይ ነው። ጃሂል ቢገለባበጥ ለራሱ ነው፣ በጣም ከበዛ ለመንደሩ ነው፣ ልጆቹና ቤተሰቦቹ ነው ካጠፋም። ላኪን ሸኽ ነኝ ብሎ ጠምጥሞ ኮፍያ አድርጎ ምናምን አረበኛ እየሰባበረ ምናምን ከወጣ ህዝቡ ነው የሚመራለት። ህዝቡን ገደል ካስገባ በኋላ ተመልሼ ሸውጄ ጀነት እገባለሁ ማን ጋር ነው የሚሸዋወደው? የለማ። ኢላ الذين تابوا وأصلحوا ካፊር ነህ ብለህ ዑለማ አሳስረህ አስገርፈህ ከዚያ በኋላ ተውበት አድርጌ እመለሳለሁ የት አለ? እንደዚህ የሚባል ነገር የለም። ስለዚህ العودة ተውባ ያስፈልጋል። التوغل في الشر والفساد أو الظلم والكفر قد يمنع العبد من التوبة። በተንኮል ነገር ላይ በሽርክ ነገር ላይ በጣም ጠልቆ መግባት ለተውበትም በር ሊያዘጋ ይችላል። ሰው ሁልጊዜ የፈለገውን ሁሉ ወንጀል ሰርቶ ተውበት የሚያገኝ ይመስለዋል። አንዳንድ ወንጀሎች ተውበት ራሱ እዚሁ ላይ ያለህ የሚያስከለክል ተውበት እንትን ወንጀል አለ። ወሊዛ ወጀበ على العبد إذا أذنب ذنبا أن يتوب منه فورا። የትኛውም ሰው ወንጀል ከወነጀለ ተውበት ወዲያውኑ ነው ማድረግ ያለበት፣ ምክንያቱም የሚጨመረውን አናውቅም። ወላ ይዋሲሉሁ ሙሲረን عليه خشية أن يحال بينه وبين التوبة። በዚያ ወንጀል ላይ መቀጠል የለበትም፣ ምክንያቱም አላህ Subhanahu Wa Ta'ala ተውበትን በሩን ሊዘጋበት ይችላልና። التوبة مقبولة متى قامت على أسسها። ሸርጡን ካሟላ ተውበት ሁልጊዜም ተቀባይነቱ እንዳለ ነው። እሱ ምንድነው? الندم على ما فات والإقلاع حالا والعزم مستقبلا። ባለፈው መጸጸት፣ አሁን ማቆም፣ ወደፊት ላለመመለስ ቁርጠኛ ሐሳብ መውሰድ የተውበት ዋናዎቹ ሸርጦች ናቸው። የሰው ገንዘብ ከሆነና የሰው ክብር ነክቶ ከሆነ የሰው ሞራል ነክቶ ከሆነ ደግሞ ያ ሞራሉ የተነካና ክብሩ የተነካውን አፉ በሉኝ ማለት ነው። ሰው አስገድሎ አሳስሮ አስገርፎ ከሆነ ያንን የታሰረበትን የተገረፈውን ሰው የተቀጣውን ሰው የተሰቃየውን ሰው ሄዶ አፉ ማስባል ነው። حتى لا يضايق يوم لا ينفع مال ولا بنون إلا من أتى الله بقلب سليم. إن الذين كفروا بعد إيمانهم እኛ ካመኑ በኋላ የከፈሩ ثم ازدادوا كفرا በማን አምነው ማለት ነው። بعد إيمانهم ارتدوا عن الإسلام إلى الكفر ማለት ነው። እነዚህ ما زال السياق في أهل الكتاب وهو هنا في اليهود خاصة ለአይሁዶች ነው ይባላል። إن الذين كفروا بعد إيمانهم በሙሳ አምነው በዒሳ የከፈሩ ثم ازدادوا كفرا ከዚያ በኋላ ነብዩ ሲመጡ ነብዩንም አልቀበልም ያሉ ለን تقبل توبتهم ይሄው ወንጀላቸው ስለተደጋገመ ኢሳንም ቢያሉ መሐመድንም ጨመሩ ተውበታቸው ተቀባይነት የላቸውም። ወኡላኢከ ሁሙ الضالون እነዚህ ሰዎች ማለት መንገድ የሳቱ የለቀቁ የተሳሳቱ ማለት እነሱ ናቸው። إن الذين كفروا እኒያ የካዱ ወማቱ ወሁም ኩፋር እንደከፈሩ የሞቱ መቼስ ሰውየው ለአንድ ቀን ለግማሽ ሰዓት ለምናምን ከፍሮ ከዚያ ደንግጦ ተመልሶ ሊያምን ይችላል። ግን ወማቱ ወሁም ኩፋር ኩፋር እንደሆኑ ሞት የደረሰባቸው ፈለን ዩቅበለ ሚንሁ ሚን አሐድህም ካንዳቸው እንኳን ተቀባይነት የለም። ሚልኡል አርዲ ዘሀበን ወለው ይፍተዳ ቢህ የምድርን ቆዳ የሚሞላ ወርቅ ለአንድ ሰው እንኳን ፊድያ ቢሰጥ ተቀባይነት የለውም። የዱንያ ትልቁ ቅጣት አንድ ሳጥን ወርቅ ወስደህ ከሰጠህ ትለቀቃለህ። ሰው ገድሎ ይገደል የተባለ አንድ ሳጥን ወርቅ ወስደህ ብትሰጥ ለዚያ ለወሳኙ ሰውዬ በቃ ልቀቁት ይላል። ላኪን ይሄ ሰውዬ በዚህ በኩፍር ላይ የሞተ ፈለን ዩቅበለ ሚን አሐድህም ሚልኡል አርዲ ዘሀበን ወለው ይፍተዳ ቢህ ክብደቱን ተመልከቱት። ኡላኢከ ለሁም ዐዛቡን አሊሙን እነዚህ ማለት የሚያም ቅጣት ያለባቸው ማለት እነሱ ናቸው። ወማ ለሁም ሚን ናሲሪን ምንም አይነት ረዳትን ያለው ብሎ የሚመጣላቸው ማንም አይኖርም አለ አላህ። ሱነቱላህ ፊመን ተወገለ ቢልኩፍር ወልዙልም ወልዒናድ አላህ ያሳየን በአላህ አሰራር ህግ ስርዓት መሰረት በኩፍር ላይ በዙልም ላይ በግፍ ላይ ጠልቀው ሰምጠው የገቡትን ሰዎች የተወሰነ ደረጃ ላይ ከደረሱ በኋላ የተውበት በርን ይዘጋባቸዋል። ለዚህ ነው إن الذين كفروا بعد إيمانهم ثم ازدادوا كفرا لن تقبل توبتهم واحد إن الذين كفروا وماتوا وهم كفار فلن يقبل من أحدهم ملء الأرض ذهبا. اليأس من نجاة من مات كافرا يوم القيامة እስከሚሞት ድረስ ኩፍር ሳይለቀው የሞተ ሰው በመጨረሻው ዓለም ላይ ምንም አይነት መፍትሄ እንደሌለው ከዚሁ ቁርጡን ሊያውቅ እንደሚገባ ያመለክታል። لا فدية تقبل يوم القيامة من أحد ولا فداء لأحد فيه። የቂያም ቀን የሚከፈል በገንዘብ ተከፍሎ የሚታለፍ ቅጣት የለም። ማን ለማንስ ይከፍላልና? ይህንን አባባል ነው ኢማም አልቁርጡቢ ረሕመቱላሂ ተዓላ ለን ቱቅበለ ተውበቱሁም በሚለው ላይ አላህ ስብሓነሁ ወተዓላ ይቅበሉ ተውበተ አልዓብዲ ማ ለም ዩገርጊር የሚል ሐዲስ አለ። የሰው ልጅ ተውበት ካደረገ መቼም ጊዜ አላህ ተውበቶችን ይቀበላል ብለው ነቢ ዓለይሂ ሰላቱ ወሰላም ነግረውናል። መቼ ድረስ? ሩሁ ጉሮሮ ውስጥ እስካልገባች ድረስ ወይ ፀሐይ በመግቢያዋ እስካልወጣች ድረስ። ያ ማለት በቃ የመጨረሻ ዓለም ደረስን ማለት ነውና وهو الذي يقبل التوبة عن عباده ويعفو عن السيئات። እና ለዚህ ጥያቄ ሶስት መልሶችን መለሰ ሸኺየው። አንደኛ لا يقبل توبتهم عند الموت ማለት ነው። በሞት ሰዓት ልንቶብታለን ቢሉ ማንም አይቀበላቸውም ማለት ነው። حتى إذا حضر أحدهم الموت قال إني تبت الآن በሚለው የቁርአን አያት መነሻነት። ሁለተኛው أنها لا تقبل توبتهم التي كانت قبل كفرهم إن الكفر محبط للعمل ኩፍር ተግባር ስለሚያጠፋ ድሮ ተውብተውት የነበረ ዋጋ የለውም ማለት ነው። والثالث أنها لا تقبل وهم مصرون على الكفر በዚሁ ኩፍር ላይ እስካሉ ድረስ ተውበት እናደርጋለን ቢሉ ዋጋ የላቸውም። ንስሐ መግባት ማለት ይሄን ኩፍር እርግፍ አድርገው መተው ከቻሉ ነው። قلت وهذا أمثلها وهو ما ذكرته في تفسير الآية። እስቲ እነዚህንና የቅድሙን كيف يهدي الله قوما كفروا بعد إيمانهم وشهدوا أن الرسول حق ምንድነው ልዩነታቸው? እነዚህ አይሁዶች ናቸው አልነ إن الذين كفروا بعد إيمانهم ያልናቸው፣ እነዚያኞቹ ነሷራዎች ናቸው አልነ። ምንድነው ልዩነታቸው? كيف يهدي الله قوما كفروا بعد إيمانهم وشهدوا أن الرسول حق وجاءهم البينات والله لا يهدي القوم الظالمين። أيوه የይሁዶቹ ክብደቱ ሁለት ነገር ነው ያዘለሉት። ለዚህም ነው ከፈሩ بعد إيمانهم ثم ازدادوا كفرا፣ ከዚያ ኩፍር ጨመሩ አለ። ኩፍር ጨመሩ ማለት በቁርአንና በነብዩ ዓለይሂ ሰላቱ ወሰላም ሲክዱ ማለት ነው። እነዚህና መሰል አባባሎች የነቢያትን ትልቅነት እንዲሁም ነቢያትን አልቀበልም ብሎ ያመጸ ኃይላት ምን ያህል አደገኞች እንደሆኑ እንደነበሩ ግን አላህ Subhanahu Wa Ta'ala በምን ያህል ማስጠንቀቂያ እንዳስተማራቸው በይፋ ያስተምሩናል። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم للعمل بكتابه وسنة نبيه عليه الصلاة والسلام، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።